በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ሰነበታችሁ? እግዚአብሔር ይመስገን። እመቤታችን እግዝእትነ ማርያም ድንግል ወላዲተ አምላክ ትክበር ትመስገን። ቅዱሳን ሁሉ ይክበሩ ይመስገኑ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ የ2017 2017ን ጨርሰን ዕለተ ምሪያ ትባላለች። ወደ 2018 የምንሸጋገርባት ቀን ናት። እንግዲህ በየዓመቱ ሁልጊዜ በዚህ ቀን እና አዲሱ ዓመት ሲገባ የዓመት መልእክቶች አሉንና ዛሬ ያው ከባድ ቀን ነው። ግን አገልግሎት በምንም ምክንያት የሚቀር ነገር አይደለምና ስለዚህ እንደ ወትሮ እንዳስለመድን ሰባቱን መልእክቶች እንነጋገራለን። እነዚህ ሰባት መልእክቶችን ሰምቶ መጠቀም፣ መተግበር፣ ማድረግ እያንዳንዳችን ዕዳ ኃላፊነት ነው የሚሆነው። ከሁሉ አስቀድሞ እንግዲህ ዛሬ የአባታችን የመምህራችን የኔታ ተሾመን ስርዓተ ፍትሐት ጨርሰናል። በቀደም በዋልድባ ገዳም ተቀብረዋል። ያረፉ የቅዱስ ሩፋኤል ዕለት ነው። እንደ ጸሎታቸው እንደምኞታቸውና በአደባባይ የሚታወቁ ሰው ሊያገኛቸው የሚችል ከደጋግ አበው ጽድቅ ትሩፋት ካላቸው መካከል ምናልባትም የመጨረሻው ሳይሆኑ አይቀሩም። አሁን ማንም ሰው በፈለገ ሰዓት ሊያገኛቸው የሚችል ሰው ነበሩ። አባታችን መምህራችን የኔታ ተሾመ ታደሰ ስመ ጥምቀታቸው ገብረ ኪዳን ይባላል። በረከት ትሳተፉ እንሳተፍ ዘንድ በጸሎት እናስብ። ስለ እርሳቸው ሌላ ሌላውን ነገር በጉባኤ በሌሎች ነገሮችም እንነጋገራለን። እንግዲህ 2018 መጥቷል። እንደዚህ ተብሏል እንደዛ ተብሏል እምላችሁ ምንም ነገር የለኝም ቢባልም አልላችሁም። እስካሁን ድረስ ከእግዚአብሔር ዘንድ የመጡ መልእክቶችን መዘበቻ ስላደረግናቸው፣ ሁለተኛ ነገር ያልተባለውን ተባለ እያሉ ብዙም የሚረብሹ ሰዎች ስለነበሩ፣ የእግዚአብሔርን ቃል የሚያብሉ በእግዚአብሔር ቃል የሚያሳብሉ ብዙ ሰዎች ስለነበሩ አሁን በዚህ ወቅት እንደዛ አይደለም። ነገር ግን እንዳስለመድን ሰባት ያክል መልእክቶች አሉን ለ2018 የሚሆኑ። እነዚህ መልእክቶች የልብ ፈጠራ አይደሉም። ሰምቶ መጠቀም የኛ ፋንታ ነው። መጠቀም የኛ ፋንታ ነው። የመጀመሪያው ትልቁ ነገር ለ2018 ከዛሬዋ ምሽት ጀምሮ እንድናደርገው የሚገባ ዛሬ ምሽት ሌሊት በመንፈቀ ሌሊት ተነስተን 2018 ሲገባ ዓመቱ የተባረከ የሚሆነው ምንም ነገር ከማድረጋችን በፊት ተነስተን በደላችንን አምነን እግዚአብሔርን ምሕረት እንለምን፣ እንጸልይ። ዓመቱን ሙሉ ዓመቱን የጸሎት እናደርገው። ከዚህ በፊትም በተደጋጋሚ ብለናል። አሁን ግን ነገሮች እያያችኋቸው ነው፣ እየከፉ እየጠበቁንም እየሄዱ ያሉት። ቅዱሳን ሄዱ ማለት ብዙ አባቶች ነግረውናል። እውነተኞቹ ደጋጎቹ እግዚአብሔር ሲጣላ ወዳጆቹን ነው የሚወስድ። ከዛ ቀጥሎ ቤተ ክርስቲያን እንድትጠፋ እንድትፈርስ ነው የሚያደርግ። ከዛ በኋላ መታረቂያ መንገድ አይኖረንም። መታረቂያችን ዝቅ ሲል አበው፣ ከፍ ሲል ቤተ ክርስቲያን ናት። ቤተ ክርስቲያን ናት እና አበውን እንድናጣ ቀጥሎ መጨረሻው ግን ቤተ ክርስቲያን እንድናጣት ነው የምንሆነው። እንዴት ነው የሚሆነው? ቀኑ ሲደርስ ታዩታላችሁ። ካልተመለስን ልባችን። ስለዚህ እንዘን፣ እንለምን፣ እንጸልይ። ይሄ ነው ያደራ መልእክቱ። አንደኛው መልእክት ይሄ ነው ባጭር። ከዚህ በላይ ምንም ልል አልችልም። ልቤን ወደ ውስጥ እየሳበኝ ነው የማወራችሁ። ይከብዳል፣ ይከብዳል። በጣም ከአእምሮ በላይ ነው። እስካሁን ድረስ በሕይወቴ በአደባባይ ማልቀስ አልወድም፣ ግን አሁን መቆጣጠሩ ሁሉ የሚከብድበት ጊዜ ላይ ደርሰናል እና ስለፈልፍ ስጮ ተግሳጽ ስናገር የደላኝ የሚመስላችሁ ሰዎች አሉ። ያን ማድረግ የሚያስደስተኝ ሰዎች ያሉ ይመስላሉ። አይደለም በጭራሽ። እና እንጸልይ፣ እንዘን። አንደኛው እሱ ነው። ሁለተኛው መልእክት በእውነቱ አፋችንም እጃችንም እግራችንም እንሰብስብ። በድጋሚ እላችኋለሁ፣ አፋችንም እንሰብስበው፣ እጃችንም እንሰብስበው፣ እግራችንም እንሰብስበው። አፋችንን እንሰብስበው ማለት እባካችሁ መጽሐፍ ይላል በዚህ ዘመን ሁሉ ተናጋሪ ነው አይደል? ሁሉ ሰባኪ ነው፣ ሁሉ ጸሐፊ ነው፣ ሁሉ ለጣፊ ነው፣ ሁሉ ዘማሪ ነው፣ ሁሉ አዋቂ ነው።
ዝም እንበል እስኪ ባካችሁ። ዝም ዝም ስላችሁ ከእግዚአብሔር ምስጋና አይደለም፣ ከጸሎት አይደለም። ሰው ከጸሎት ከምስጋና ዝም አይልም። ምሕረት ከመለመን ዝም ማለት የለበትም። በሌላው ነገር ግን እስኪ ዝም እንበል። ተናገሩ ተብለን ካልታዘዝን በቀር እስኪ ዝም እንበል። አፋችንን እንሸክፈው። እጃችንን ይሄ የረባ ያልረባ የሚጽፍ እጃችንን፣ የረባ ያልረባ የሚነካ እጃችንን እንሸክፈው። ወደ ረባ ወደ አልረባ የሚሄድ እግራችንን እንሸክፈው። በነገራችሁ ላይ እግራችንን እንሸክፈው ስላችሁ ገዳም ገዳም የምትሉ ሰዎችም ቢሆን ተው፣ እግራችሁን ሸክፉ፣ ግድ የላችሁም። ይሄ መልእክት የሚያበሳጫችሁ ሰው ገዳም ውስጥ ስራ ካላችሁ ሂዱ፣ የታዘዛችሁት ነገር ካለ ሂዱ። ከዛ ውጭ ግን እባካችሁ ለጥፋታችን አንዱ መሰረቱ ገዳም ገዳም ማለት ነው። ምክንያቱም ገዳማትን እኔ እንዴት ብዬ ልንገራችሁ፣ በምን ቋንቋ እናስረዳችሁ? የእኛ ገዳም መሄድ ምን ያህል ጉዳት እንደሚያመጣ በምን ቋንቋ እንነጋገርና እንግባባ ወገኖች? ከፍተኛ ጉዳት ነው የሚያመጣ። ስለዚህ ጨርሶ ገዳም አትሄዱ አይደለም፣ ግን በዓመት ውስጥ ፕሮግራም አድርጉ። እዚህ እዚህ ቦታ እሄዳለሁ፣ ከዚህ በፊት ያልሄዳችሁበት ከሆነ ወይ ደግሞ እንድትሄዱ የሚያስገድዳችሁ ነገር ካለ አስቀምጡና ፈቃደ እግዚአብሔር ጠይቃችሁ ሂዱ። ግን እባካችሁ አሁንም አንዱ ገዳም አሁን አንድ ገዳም አትሄዱ እባካችሁ። ገዳምን ለገዳማውያን ተውት እባካችሁ። ገዳም መሄድ ከፈለጋችሁ ደግሞ መንኩሱ እና እግራችንን እንሸክፍ ሲባል መልካም የሚመስል ግን ቤተክርስቲያናችን እያጠፋት ያለው ነገር ይሄ ነው። ገዳማት እንድትሄዱላችሁ ይፈልጋሉ። ለምን እንደሆነ ታውቃላችሁ? ይርባቸዋል፣ ይጠማቸዋል። እናንተ ስትሄዱ ትንሽ ድቃቂ ነገር ትሰጧቸዋላችሁ። ያው ሁሉ ገዳም ባይሆንም እንኳ አብዛኛው ገዳም ችግረኛ ሆኗል። ከተማ ሆናችሁ ተሰብስባችሁ አዋጥታችሁ መልእክተኛ ልካችሁ ለምን አታግዟቸውም? ለምን ጥገኛ ታደርጓቸዋላችሁ? እና ስለዚህ እባካችሁ ተው ተው፣ ግድ የላችሁም፣ አፋችንን እንሸክፍ ተው። አሁን እየመጣ ያለው ጊዜ ከዓመት ዓመት እንደምታዩት ነው፣ እየከፋ እየከፋ እየሄደ ነው አይደለም? ተው እባካችሁ። እንደዚህ ብለን ስንል አዶ ነው አንዳንድ ነገሮችን በግልጽ ለመናገር ይከብደናል። በዚህ ሁሉ ጥላቻ መካከል ቆመን፣ በዚህ ሁሉ ጥላቻ መካከል ቆመን ማለት ነው። እና እንዲያው አደራችሁን። ሁለተኛው ነገር እሱ ነው። ደጋግሜ ነግሬያችኋለሁ። አፋችንንም እጃችንም እግራችንም እንሸክፈው። ሶስተኛው መልእክት አምናም ብያችሁ ነበረ፣ ያስተካከለ ሰው ስለሌለ ከጥቂቶች በቀር አሁንም ድጋሚ አምጥቼዋለሁ። ከዚህ ቆሻሻ ኢንተርኔት ራቁ ባካችሁ። ኢንተርኔት ቆሽሿል። ሲጀመርም ቆሻሻ ነው። በእርግጥ ቆሻሻ ከሆነ አንተ እዚህ ምን ትሰራለህ? እኔ እስከ እናንተ የባስክ አንዱ ህመምተኛ አይደለሁ የዚህ ኢንተርኔት ችግሩ እንዳልኳችሁ ኢንተርኔት ለመግባት የሚያስገድዳችሁ ነገር አለ። ቃለ እግዚአብሔር የምታጡ ከሆናችሁ አምና እንደነገርኳችሁ ቃለ እግዚአብሔር ማግኘት የማትችሉ ከሆናችሁ ችግር የለም፣ ምረጡ። ከኢንተርኔት ሁሉ ውስጥ አትግቡ። ለምሳሌ ቴሌግራም አይበቃችሁም ወይ ዋትሳፕ አይበቃችሁም? እነዚህ አሁን ህሊናን ከማቆሸሽ ይሻላሉ ከሌላው። ፌስቡክ ላይ ምንድን ነው የሚገኝ? ዩቲዩብ፣ ቲክቶክ፣ በተለይ እነዚህ ሶስቱ ታውቃላችሁ አይደለም? በጎ ነገር ላይ ብለህ ገብተህ በጎ ነገር ያለው ብለሽ ገብተሽ አይናችን ሳይቆሽሽ ወጥቶ ያውቃል? ለዛውስ ቢሆን ዩቲዩብ መጠቀም ካለባችሁ ስንት ጊዜ ተናገርኩኝ፣ bookmark አድርጉ። ለምሳሌ የአባ ገሌን ትምህርት ከሆነ የምትከታተሉ፣ ይቅርታ መብራት ላብራ አንድ ጊዜ ጠፋ። እንግዲህ ያው መብራት ጠፍቷል እንደምታውቁት ህዳሴው ግድብ ተመረቀ። የደስደሱን ያው ጎንደር 2 ቀኑ ነው መብራት የለም። አንዳንድ ቦታዎች ካልሆነ በቀር የለም። አሁን ደግሞ ዛሬ ትንሽ አብርተዋት ነበር፣ መልሰው አጠፏት። እንግዲህ የህዳሴው ግድብ ሲመረቅ የደስደሱን ይሆናል እንግዲህ ያጠፉብን። ኢንተርኔቱም ሁሉም ነገር ጠፍቶ ነበረ ትናንት በተለይ። ወደ ጉዳያችን እንመለስ እና ስለዚህ የምንፈልገውን የመምህር ገሌ ሊሆን ይችላል፣ የአባ ገሌ ሊሆን ይችላል። የምንፈልገውን ነገር bookmark እናደርግና ያንን ብቻ እንመልከት። የምንፈልጋቸውን ገጾች መርጠን እነሱን ብቻ እንመልከት። እንደዛ የሚያደርግ ሰው ስንት ሰው አለ? እና አሁንም እምላችሁ ከዚህ ኢንተርኔት ጋር እኔ ምስክር ነኝ ለራሴ፣ በራሴም ስለምረዳው ነው። ምክንያቱስ ኢንተርኔት ውስጥ ገብቶ አንዳንድ ስራ እንደዚህ ወይ ትምህርት ይሆናል ወይ አንዳንድ ነገር ጽፌ ከወጣው በኋላ ጸሎት ለማድረግ እንኳ አልችልም። የለም በቃ ጭንቅላት አይሰበሰብም። እንዲያው ስብከት እንኳ አይቼ ወጣሁ ብል እንኳ ዞሮ ዞሮ እና ስለዚህ አሁንም እወቁበት፣ ይህንን ኢንተርኔት እንወቅበት፣ ይህንን ኢንተርኔት አደራ እንወቅበት፣ እንወቅበት።
እንዴት መጠቀም እንዳለብን እንወቅ። ጨርሶ ተውት አልልም። የምትችሉ ካላችሁ ተውት። ግን የሚያስፈልጋችሁ ትኖር ይሆናል። ከዘመድ አዝማድ ለመገናኘት አንዳንድ ቃለ እግዚአብሔር የማታገኙትን ለማዳመጥ የምትፈልጉት ትኖር ይሆናል። ነገር ግን እባካችሁ እንወቅበት እና ሶስተኛው አደራ የምንላችሁ መልእክት እሱ ነው። አራተኛው መልእክት አንተ ቸር መድኃኔዓለም፣ አራተኛው መልእክት ወገኖቼ፣ እሺ ሰባተኛ ላድርገው። አራተኛው መልእክት ትንሽ እሺ፣ አራተኛውን አምስተኛ የነበረውን አራተኛ ላድርገው። ምጽዋት ስጡ። ምጽዋት እንስጥ እባካችሁ። ምጽዋት እንስጥ። በኢትዮጵያ ውስጥ እንደዚህ ዘመን ረሃብተኛ የኖረበት ጊዜ በጣም ጥቂት ነው። ዘመኖቹ ይታወቃሉ። በ9ኛው መቶ ክፍለ ዘመን የነበረ ረሃብ አለ። በ15ኛው መቶ ክፍለ ዘመን፣ ከዛ በ16ኛው መቶ ክፍለ ዘመን እንደዛ እንደዛ እያለ አሉ የተወሰኑ የረሃብ ዘመን የሚታወቀው። ይህ ዘመን ከተማ ያለው ሰው እኔ በነገራችን ላይ በምን አወቅከው ብላችሁ ብትሉኝ ጧት ጧት በሬ መክፈት አልችልም። መጥቶ ተቀምጦ የሚያረፍደው ሰው ማለት ነው። ቢጨንቀኝ የለም በቃ አትድከሙ፣ ለሌሎችም ንገሯቸው እስከ ማለት ድረስ። እና አስባችሁታል። ምጽዋት ማለት ድቃቂ ሳንቲም መወርወርን አይደለም የምጽዋት ምለው። እስኪ በየከተማቸው ያሉ ሴተኛ አዳሪዎችን ተመልከቷቸው። ሴተኛ አዳሪ የሚለው ቃል በራሱ ጸያፍ ነው፣ ግን እነዚህ እስኪ እዩዋቸው። እኔ እስኪ መዝግቡ ብዬ ጎንደር ከተማ ውስጥ ያሉትን አብዛኞችን አስመዘገብኳቸው። ታውቃላችሁ 100% ኦርቶዶክሳውያን እንደሆኑ 100%። አንድ ፕሮቴስታንት፣ አንድ ሙስሊም፣ አንድ ሌላ እምነት ተከታይ አላገኘሁም። እነዚህን ሰዎች በነገራቸው ለእኛ ኦርቶዶክሳውያን ከዚህ በላይ በፍርድ ቀን እስመ ርህብኩ፣ እነዚህ ሰዎች ተርበው ገላቸውን እየሸጡ አይደለም፣ ርቧቸው ነው እኮ ደልቷቸው አይደለም። የተወሰኑትን ስራ እንዲያገኙ አድርገን ንስሐ እንዲገቡ ብናደርጋቸው በጣም ካሳዘኑ ነገሮች አንዱ ምንድነው ታውቃላችሁ? ለትምህርት ቤተክርስቲያን ግቡ ብንላቸው አንገባም አሉ። አንገባም ከበሯ ለምን ሲባል ቆሻሻ ነን እኛ ወደ ቤተክርስቲያን አንገባም። እና አስቡት ቤተክርስቲያን ውስጥ የምኖረው እኔ ድፍረቴን አስበዋለሁ። በእነዚህ ሰዎች ምክንያት አይፈረድብንም? ርቦት እምነቱን የሚክደው ሰው ስንት ነው? በየመንገዱ የወደቀው ስንት ነው? የተፈናቀለው ስንት ነው? እና በእውነቱ እስኪ እናስበው፣ ምጽዋት እንስጥ። ምጽዋት መደበኛ የህይወታችን አካል ይሁን። በጀት እንያዝለት እስኪ፣ ከደሞዜ ይሄን ያክል፣ ከማገኘው ገቢ ይሄን ያክል ብለን በጀት ያዙለት እስኪ እንያዝለት፣ በጀት እንያዝለት። እና እኔ አንዱ መልእክት አድርጌ ሊይዘው የምፈልገው እሱ ነው። አምስተኛው መልእክት ንስሐ እንግባ። አውቃለሁ በጣም ስልችት እንዳላችሁ ይሄ ነገር፣ አዎ እኔም እየተሰቀቅኩ ነው የምናገረው። ንስሐ እንግባ እባካችሁ። አሁንም ንስሐ እንግባ። ደጋግሜ እንደምለው ንስሐ መግባት ማለት ሄደህ ለካህን የሆነ ነገርህን በድፍረት መናገር አይመስለኝም። መጀመሪያ የልብ ጸጸት እንማር እስኪ፣ በደላችን እንመን። ምክንያቱም በደሉን የሚያምን ሰው ከላይ ያልኳችሁን ነገሮች አያደርግም። በተለይ አፋችን፣ እጃችን፣ እግራችን እንሸክፍ እባካችሁ እያለሁ አይደለም። የትናንት በደሉ የሚያጸጽተው ሰው እኮ ዛሬ በጣም የተገራ ነው የሚሆነው። እና የቀደመ በደላችን አታስብብን፣ ኢትዝክር ለነ አበሳነ ዘትካት እንበለው። ምሕረትህ ቸርነትህ ፈጥኖ ያግኘን፣ ፍጡኖ ይርከበነ ሣህልከ እግዚኦ እንበለው እንደ ቅዱስ ዳዊት። አደራ ንስሐ እንግባ፣ እንጸጸት፣ እንዘን። ይህ እኮ የማንኛውም ክርስቲያን ዕለታዊ የየዕለቱ ስራ መሆን ያለበት ነገር ነው። አደራ። ስድስተኛው እንዘን እባካችሁ። ስድስተኛው መልእክት እንዘን፣ እንዘን፣ ስለ ፍጥረት ሁሉ እንዘን፣ በዓለም ስላሉ ክርስቲያኖች እንዘን፣ ስለ ሀገራችን እንዘን፣ ስለ ቤተክርስቲያናችን እንዘን፣ ስለ ወገኖቻችን እንዘን፣ ስለ ራሳችንም እንዘን እባካችሁ። አበው የሚሉትን ነገር ልንገራችሁ። በግድ ከምታለቅስ ወድህ አልቅስ ይላሉ። ሰው እኮ በፈቃዱ ቢያለቅስ ጥሩ ነው። በግድ ማልቀስ ይመጣል እኮ፣ ሰው በግድ ያለቅሳል እኮ በግድ። ስለዚህ በግድ ከምናለቅስ ወደን እናልቅስ፣ እንዘን እስቲ። አታዩትም እየሆነ ያለውን ነገር?
ማለት አንዳንድ አባቶች ሲሞቱ ስናዝን ስታየው ለእኔ የግል ጥቅም ይመስላል። እነ ተሾመ ሲያርፉ ታላላቆቹ በሙሉ የሸኘናቸው እነ አባ ኅሩይ፣ እነ አባ ኃይለ ሥላሴ፣ እነ አባ ገብረ ሥላሴ፣ እነ አባ ፀሐይ፣ እነ አባ ትሕትና፣ እነ አባ ተክሌ፣ እነ አባ ደመና፣ ሌሎቹ ተዘርዝረው የማያልቁት በቅርብ ያረፉት እነ አባ ኪሮስ፣ እነ አባ ኃይለ ማርያም፣ እነ አባ ተዘራ፣ እነ አባ ነቢየ ልዑል፣ እነ አባ ጥበቡ፣ የእነዚህ ሁሉ ሞት የሚሰማው በቅርብ ላለ ሰው ነው። የእነዚህ ሰው መኖር የሚጠቅም ለማን ነው? እስኪ እናስበው ወገኔ፣ አስቡት፣ እናስበው፣ እስኪ እናስበው እና እንዘን፣ በቃ እንዘን፣ በፈቃዳችን እንዘን። ያዘን የተሰበረ ልብ እንዴት ብሎ ለመበደል ይዘጋጃል? አይዘጋጅም። የተሰበረ ልብ ስለሌለን ነው እንደዚህ አይሆን ነው። እና በእውነቱ ምንም ሆኖ ምንም እንዘን ነው ስድስተኛው መልእክት። ሰባተኛውና የመጨረሻው መልእክት ቅድም አምስተኛ ነው አራተኛ ላነሳው የነበረው እንዘጋጅ። ስለ መዘጋጀት እኮ ትምህርት የተሰጠን የዛሬ 2000 ዓመት አካባቢ ነው። ጌታችን በቅዱስ ማቴዎስ ወንጌል በ24ኛው ምዕራፍ ላይ ወድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ፣ ተዘጋጁ ብሏል። ዛሬስ ሐዋርያትን ተዘጋጁ አላቸው። ተዘጋጁ፣ ተጠቀሙ። ሰማዕታት፣ ሊቃውንት፣ ጻድቃን ተዘጋጁ፣ ተጠቀሙ። እንዘጋጅ። የዝግጁ ምንድን ስለምንድን ነው የምንዘጋጅ? ለሁሉም ነገር እንዘጋጅ። ምንም ቢመጣ እንዘጋጅ። በረከትም ቢመጣ እንዘጋጅ። ያልተዘጋጀች ሰውነት የመጣው በረከት ያልፋታል፣ አታገኘውም፣ አትጠቀምበትም። ያልተዘጋጀች ሰውነት ለበረከትም አትሆንም፣ ለመቅሰፍትም አትሆንም። ለበረከት አትሆንም ማለት በረከቱ ያልፋታል። ለመቅሰፍት አትሆንም ማለት መቅሰፍቱን ማራቅ አይቻላትም። ስለዚህ ለሚመጣው ነገር ሁሉ እንዘጋጅ። እስከ ስጋው ደሙ ድረስ ነው ታዲያ ዝግጅት፣ እስከ ቁርባን ድረስ ነው ዝግጅታችን። አዎ እንዘጋጅ። አዎ አሁን የነገዋ ፀሐይ ትወጣለች፣ እግዚአብሔር ፈቅዶ የነገዋ ፀሐይ ትወጣለች። ከዚያ በኋላ ቀስ እያለች ለማን ለማን እየመሸች እንደምትሄድ ቀኑ ይነግረናል። በየጊዜው ቀኑ ይነግረናል። አዎ የአንዱ ቀን ስትመሽ ሌላኛው አይመስለውም የሱ የምትመሽ በጣም ሩቅ ትመስለዋለች። በጣም ሩቅ ትመስለዋለች። እና ስለዚህ እንዘጋጅ፣ ግድ የለም ዝግጁ እንሁን ለሁሉ ነገር። እንግዲህ ለዚህ ዓመት የያዝናቸው ሰባት መልእክቶች ለሚመጣው ለ2018 እነዚህ ናቸው። እናስብ፣ እንጠንቀቅ፣ እንዘጋጅ፣ እንጸልይ፣ አደራ እንላለን። ይህንን መልእክት የኔ ግለሰብ ንግግር መስሎ ከተሰማችሁ አዝናለሁ። እግዚአብሔር በመካከላችን ይፈርዳል። አዎ ይሄ መልእክት የኔ ስላልሆነ ሁልጊዜ የምነግራችሁ ነገር የኔ አይደለም። እኔ ለእናንተ ምንም ልነግራችሁ የምፈልገው ነገር የለኝም። ምንም ለራሴ የምኖረኝ ነው ለእናንተ የምነግራችሁ። ይህንን መልእክት ለራሴ ጭምር ነው፣ እኔም እያዳመጥኩት ነው የምነግራችሁ፣ ለራሴም ጭምር ነው። እና ስለዚህ አደራ አደራ እንላለን። እግዚአብሔር መድኃኔ ዓለም አዲሱን ዘመን ባይገባንም ክፉ ብንሆን አራዊት ብንሆን እንኳን መድኃኔ ዓለም የሰላም ያድርገው፣ የፍቅር አንድነት ያድርገው፣ መቅሰፍቱን ከኛ ያርቅልን፣ ምሕረቱን ያውርድልን፣ ምሕረቱን ያውርድልን። ለአረመኔ እምነትን፣ ለበደለኛ ትዕግስትን፣ ለሕዝበ ክርስቲያን ሳይሎ ምሕረትን ያወርድልን። ቸሩ አምላክ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ በረከታቸው ይደርብን፣ በረከታቸው ይደርብን። ዛሬ በዚህ ይበቃናል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሳይል አሜን።